السلام عليكم ورحمة الله وبركاته። ውድና የተከበራችሁ የካሊዳብ የ YouTube channel ቤተሰቦቼ ሰላም፣ እንዴት ናችሁልኝ? ጥያቄ በተጠየቁት መሰረት ሜሴንጀር እንዲሁም ኢሞ ሲደወልልን አይታየንም፣ እንዲሁም message ኡ ሲገባ አይታየንም ውስጥ ገብተን ካላየነው ብላችሁ ለጠየቃችሁ ልጆች እንዴት እንደምታስተካክሉት አሳያችኋለሁ። ቪዲዮውን like በማድረግ ተከታተሉ ማለት ነው። በመጀመሪያ setting ትገባላችሁ። ወደ setting ኣችሁ እንደገባችሁት እንደዚህ ይመጣላችሁ። ያው የስልካችን style እና size ይለያያል። የኔ ስልክ እንደዚህ ነው የመጣልኝ አሁን እንደማሳያችሁ። ከዛ እንደዚህ ወደ ላይ ወደ ታች አድርጋችሁ ስታዩት ከኔ ጋር እዚህ ጋር notification የምትላለይ ይችን አንድ ጊዜ መታ ታደርጋላችሁ። ከዛ መጀመሪያ ላይ app የሚለውን እሱን ትጫናላችሁ። እንደዚህ ያመጣላችኋል። አሁንም የመጀመሪያውን እዚህ ትጫናላችሁ። ይህን ስትጫኑት እንደዚህ ያመጣላችኋል ማለት ነው። ከዛ ከላይኛው ይችን አንድ ጊዜ መታ ስታደርጓት ከላይ ይሆናል። ከዚያ በስልካችሁ ያውላችሁ እንደምታዩት ወደ ኋላ መለስና ላሳያችሁ። አሁን ከ message ኡ ከ application ኖቹ ላይ ምንም አይነት message ምንም አይነት ምልክት የላቸውም። ከላይኛው ከሚበራው ላይ ሳደርገው ግን እንዳለ ምልክት ምልክት አላቸው፣ ቀይ ቀይ ማለት ነው። ያ ማለት ደግሞ ምንድነው? እያንዳንዱ በእነዚህ app ኦች message ሲላክ ልክ እንደዚህ ስንት message እንደገባ ያሳያል ማለት ነው። ይኸውላችሁ እንደዚህ አሁን ኢሞ ላይ አራት message ተልኮልኛል። እንዲሁም ደግሞ ሲደወልላችሁ ቀጥታ ከስልካችሁ ላይ ካልጠራ አንደኛ ያው የኔትወርክና የኔትወርካችሁ ጉዳይ ይወስናል። Network full ከሆነ ቀጥታ አይጠራም ማለት ነው። ኔትወርካችሁ data ችሁ ደካማ ከሆነ ግን ብዙም ቀጥታ አይጠራም። ሁለተኛ ወደ Play Store ገብታችሁ Play Store ላይ ወይም ኢሞ ወይም ሜሴንጀር ያልተስተካከላችሁን app download ታደርጉታላችሁ እንደ አዲስ ማለት ነው። ሳትደልቱ Play Store ገብታችሁ እንደ አዲስ search ስታደርጉ update ብሎ ይመጣል። የዛን ጊዜ update የሚለውን ትጫኑታላችሁ። Open ከሆነ ያው open ነው፣ ችግር የለም። ምንም አይነት ሁለተኛ እንደ አዲስ አታወርዱትም ማለት ነው። ግን ለምሳሌ አሁን ፌስቡኩ ወይም ደግሞ ኢሞ Play Store ገብታችሁ search ስታደርጉ update ከሆነ የሚለው ያንን update አንድ ጊዜ የሚለውን ትጫኑታላችሁ። ከዛ ይስተካከልላችኋል ማለት ነው። እንዲሁም ሌላ ጥያቄ ካላችሁ comment ላይ ጻፉልኝ። Comment ኣችሁን አንብቤ በጥያቄያችሁ መሰረት ቪዲዮ እየሰራሁ አቀርብላችኋለሁኝ። መልካም።